ኢትዮጵያውያን ሽብርተኝነትን ለመዋጋት በአንድ ሐሳብና ልብ የሚቆሙበት ጊዜ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ኢትዮጵያውያን ሽብርተኝነት የሃይማኖት ጭንብል ለብሶ መምጣቱ ሳያዘናጋቸው ሃይማኖት ሳይለዩ በአንድ ልብና ሐሳብ ቆመው ሊዋጉት እንደሚገባ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። ጠቅላይ ሚኒስትሩ ከትናንት በስቲያ ዓለም አቀፉ አሸባሪ ቡድን አይኤስ በኢትዮጵያውያን ላይ የፈጸመውን የግፍ ግድያ አስመልክተው ለመንግስት ሚዲያ በሰጡት መግለጫ በድርጊቱ መንግስት እጅግ ማዘኑን አስታውቀዋል። ጠቅላይ ሚኒስትሩ በአሸባሪ ቡድኑ ለተሰዉ ቤተሰቦችና በአጠቃላይ ለኢትዮጵያውያን ሕዝብ መጽናናትን ተመኝተዋል። ይህ የሰው ዘርን ለማጥፋት የተነሳን አሸባሪ ቡድን ዜጎች ከመንግስት ጎን ሆነው እንዲዋጉም ነው ጥሪ ያቀረቡት። በዚህ አሰቃቂ ግድያ የኢትዮጵያ ክርስቲያኖች ማዕከል አድርገን ገለናል ብለው ያሳወቁን ቢሆኑም እነዚህ ኃይሎች መላውን የሰው ዘር የሚያጠፉ መሆናቸውን ግንዛቤ ውስጥ አስገብተን መላው የኢትዮጵያ ሕዝቦች በየትኛውም ሃይማኖት ውስጥ ያለን አሸባሪና አክራሪዎችን መዋጋት አለብን ብለዋል። በዚህ ወቅት ኢትዮጵያውያን በአንድ ሐሳብና ልብ መቆም ይገባናልም ነው ያሉት። በውጭ ያሉ በተለይም እንደነዚህ አይነት አደገኛ ሁኔታ ሊፈጠርባቸው በሚችሉ አካባቢዎች ያሉ ዜጎችን በፈቃዳቸው ወደ አገራቸው እንዲመለሱ መንግስት ይፈልጋል ብለዋል። አቶ ኃይለማርያም መንግስት ሊቢያን ጨምሮ በየመንና ደቡብ አፍሪካ የሚገኙና ወደ አገራቸው ለመመለስ የሚፈልጉ ኢትዮጵያውያን ለአገራቸው እንዲበቁ የሚጠበቅበትን ለማድረግ መዘጋጀቱን ነው ያስታወቁት። ወደ አገራቸው ከተመለሱም በኋላ ተቀብሎ ያስተናግዳልን ብለዋል። በአገር ውስጥ በተከፈቱ የስራ ዕድሎች በመሳተፍ የአገሪቱን እድገትና ኢኮኖሚ በመገንባት ተሳትፏቸው እንዲረጋገጥ መንግስትም አቅም በፈቀደ ሁሉም ዜጎች የስራ ዕድል እንዲያገኙ የስራ ዕድል እንዲፈጠር የጀመረውን ስራ አጠናክሮ እንደሚቀጥል አረጋግጠዋል። ወደ እነዚህ ሀገራት ለመጓዝ የሚፈልጉ ዜጎች አካባቢዎቹ ጥሩ ሁኔታ ላይ ባለመሆናቸው ከመጓዛቸው በፊት ደጋግመው እንዲያስቡ ነው ጠቅላይ ሚኒስትሩ ያሳሰቡት። ስለዚህም በዚህ ሁኔታ ዜጎቻችን በሄዱበት ሁሉ ከበደል፣ ከግድያና ከሰቆቃ ነፃ እንዲሆኑ የማድረግ ኃላፊነት እንዳለብን ሁሉ ዜጎች ደግሞ የራሳቸውም ኃላፊነት እንዳለ አውቀን በጋራ ልንሰራ ይገባል ሲሉም ነው ጥሪ ያቀረቡት።